كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ ከጓደኞቻችሁ ጋራ ከቤተሰቦቻችሁ ጋራ ቁርአን ይዛችሁ ከአዋቂዎች ጋራ በመተባበር ይህንን ፕሮግራም እየተከታተላችሁ የበለጠ የአላህን መልእክት ለመረዳት ሁላችሁም ጥረት እንድታደርጉ አደራላለሁ። ዛሬ የዚህ የተአሙላት ቁርአንያ ፕሮግራም የሚጀምረው ከሱረቱ አልማኢዳ ከ67ኛው አንቀጽ ላይ ተነስቶ ነው። 67ኛው አንቀጽ። ይህ አንቀጽ የነቢዩን ዓለይሂ ሰላቱ ወሰላም ኃላፊነት ከበድ ማለቱን የሚገልጽና አላህ ስብሓነሁ ወተዓላ ትእዛዙን የማያከብር ሰው ሌላው ቀርቶ ነቢዩ እንኳን ቢሆኑ የማይምራቸው የማያልፋቸው መሆኑንና ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን በማስተላለፍ ሂደታቸው ላይ ሊያጋጥማቸው የሚችሉትን ችግሮች ሊቋቋምላቸው እንደሚችል እሱ ራሱ ሊከላከልላቸው እንደሚችል የሚገልጽ ነው። ያ አዩሃ ረሱሉ በሊግ ማ ኡንዚለ ኢለይከ ሚን ረቢክ፣ አንተ መልእክተኛዬ ሆይ ሙሐመድ ወይ ይላቸዋል። በሊግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ ወደ አንተ የወረደውን መልእክት አድርስ፣ አንዲትም እንዳታስቀር ሁሉንም ተናገር። በሊግ ማ ኡንዚለ ኢለይከ ጀሚዐ ማ ኡንዚለ ኢለይክ ኩለማ ኡንዚለ ኢለይክ፣ ከአላህ የወረደውን ነገር በሙሉ አውርድ። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ነቢዩ ዓለይሂ ሰላቱ ወሰላም ከስሜታቸው አይደለም የሚናገሩት። ማ የንጢቁ ዐኒል ሀዋ ኢን ሁወ፣ እሳቸው የሚናገሩት አይደለም፣ ኢላ ወሕዩን ዩሓ፣ ከአላህ የሚላክላቸው ወሕይ እንጂ ሌላ አይደለም ይላል አላህ። እዚህም በሊግ ማ ኡንዚለ ኢለይክ ሚን ረቢክ ወኢን ለም ተፍዓል፣ ባታደርግ ይህም ባትሰራ፣ ፈማ በለግተ ሪሳለተ፣ መልእክቱን የአላህን ትእዛዝ አልተወጣህም፣ መልእክቱን በአግባቡ አላደረስክም በለው። ይህንን አላህ ስብሓነሁ ወተዓላ ለነቢዩ እንደዚህ ሲናገር የነቢዩ ዓለይሂ ሰላቱ ወሰላም መልእክት በደንብ አላደርሱም የሚል ስጋት አይመስልም። እንግዲህ መልእክት ማድረስ የነቢዩ ዓለይሂ ሰላቱ ወሰላም ኃላፊነት ሆኖ መልእክታቸውን ካላደረሱና ካላደረስክ ይህን ካላደረግክ እንዲህ አላደረክም የሚባሉ ከሆነ እኔም አንተም እሷም እነሱም በሙሉ በዚህ ጉዳይ የሚጠየቁ መሆናቸውን ለማስገንዘብ ይመስላል። ወላሁ ያዕሲሙከ ሚነ ናስ፣ አላህ ስብሓነሁ ወተዓላ ከሰዎች ይጠብቅሃል፣ ከሰዎች ተንኮል ይጠብቅሃል። ተመልከቱት፣ የሚገርማችሁ የቁርአን አባባል አድርስ ሲል መልእክት ሲያደርሱ ምን ሊኖር ይችላል ማለቱ ነው? ምን ይጠበቃል? መልእክታቸውን አትጠጡ፣ አትስከሩ፣ ስገዱ፣ ጹሙ፣ ዘካ ስጡ፣ እንዲህ አርጉ፣ እንዲህ አርጉ ሲሉ ምን ይጠበቃል? በጀርባው ተቃውሞ አለ አይደል? ተቃውሞ ዝም ብሎ በቃል ብቻ ላይሆን ይቀራ ይችላል እኮ። አንዳንድ ጊዜ ምንም ይኖራል፣ ጥፊም ይኖራል አይደል? ቷ ቷ ካለ ምን አድርጋላቸው? ወላሁ ያዕሲሙከ ሚነ ናስ፣ ከሰዎች አዝያ እሱ ይጠብቅሃል፣ ምንም አያረጉህም፣ ምንም አያደርጉህም። ሱረቱል ዐስር ላይ ግን ምን አለን? إن الإنسان لفي خسر إلا الذين آمنوا وعملوا الصالحات ለራሳቸው። ከዚያስ وتواصوا بالحق ማለት بلغ ما أنزل إليك ማለት ነው አይደል? ተዋሰው ቢልሐቅ ማለት እንዲህ እንስራ፣ ይሄንን እንተው፣ ይሄንን እንፈጽም፣ ይሄን ሲመካከሩ ምን ይመጣል? ምን አገባህ አንተ እባክህ በልቼ ጠጥቼ ልኑርበት የሚል አንዳንድ ትዕቢተኛ አያጣም። እምቢ ካልክም ጥፊ ሊመጣ ይችላል ማለት ነው። እዚያው ወተዋሰው ቢሰብር እዚያ ላይ ልትደበደብ አዝያ ሊደርስብህ ልትሞት ትችላለህ ነው። አማ ቢኹሱስ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ወላሁ ያዕሲሙከ ሚነ ናስ፣ አላስነካህም አላቸው። ወላሁ ያዕሲሙከ ሚነ ናስ የሕፈዙከ ሕፍዘን ላ የሲሉ ኢለይከ ማዐሁ አሐዱን ቢሱእ፣ አንድም ሰው አንተ ላይ ክፉ ሊያደርስብህ የሚችል አንድም አይኖርም። አንድ መስሩቅ የሚባል ዓሊም ሜት ዓኢሻ እንዲህ ብለው ተናግረዋል ይላሉ። መን ሐደሰከ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ከተመ ሸይአን፣ ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም አንድ ነገር ደብቀዋል፣ ያልተናገሩት ነገር አለ፣ ለህዝቡ ያላስተማሩት ነገር አለ ብሎ የሚያወራህ ሰው ካለ ፈቀድ ከዘብ፣ ዋሽቷል፣ እንዳትቀበለው። ወላሁ ተዓላ የቁል ያ አዩሃ ረሱሉ በልግ ማ ኡንዚለ ኢለይክ ሚን ረቢክ ፈኢን ለም ተፍዓል ፈማ በለግተ ሪሳለተ ወላሁ የዕሲሙከ ሚነ ናስ ኢነ ላሃ ላ የህዲ ልቀውመ ልካፊሪን፣ ከሃዲያንን ሰዎች ቀናውን መስመር አላህ አያስይዛቸውምና ይላል። ቁል በል ያ አህለ ልኪታብ ለስቱም ዐላ ሸይእን ሐታ ቱቂሙ ተውራተ ወልኢንጂል ወማ ኡንዚለ ኢለይኩም ሚን ረቢኩም፣ እናንተ የመጽሐፍ ባለቤቶች ተውራትን ኢንጂልንና ከጌታችሁ ወደ እናንተ የወረደውን አሁን የወረደውን ቁርአንን በትክክል እስካልተገበራችሁ ድረስ ምንም ላይ አይደላችሁም በላቸው። በግልጽ አየ፣ በዚያ በጨለማው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ነው የሚናገሩት። ሰዎችን ሙጃመላ ቢያስፈልግ እኮ ወኢና ወኢያኩም ለዐላ ሁደን አው ፊ ضላሊን ሙቢን ብለው መጀመሪያ አካባቢ ላይ እንዳሉ ይቀጥል ነበር። ላ አሁን ግን እያለ አላህ ያለው ምንድነው? ይሄ የመጨረሻ ሱራ አካባቢ ነው ያለው። ያ አህለል ኪታብ ለስቱም ዐላ ሸይእን ሐታ ቱቂሙ التوراة والإنجيل وما أنزل إليكم من ربكم وليزيدن كثيرا منهم ما أنزل إليك من ربك طغيانا وكفرا። ብዙዎችን ከነሱ መካከል ብዙዎችን ወደ አንተ የወረደው ቁርአን ከማቅናት ይልቅ ያጠማቸዋል፣ ጥሜት ነው የሚጨምርባቸው። እና ፈላ ተእስ ዐለ ልቀውም ልካፊሪን፣ በከሃዲያን ላይ ልታዝን አይገባህም። ለምንድነው ቁርአን የመጽሐፍ ባለቤቶችን ጥሜት እንጂ ሌላ አይጨምርላቸውም? ብዙዎቹ ለጥሜት ነው የሚጋበዙት። ለምን አለ? እነሱ እውነትን ለመቀበል ዝግጁ አይደሉም። ቁርአን ደግሞ በምንም ነገር አያልፍም፣ ባጢልን እንዲህ ሙጃመላ አድርጓቸው አያልፍም። ስለዚህ እያጋለጣቸው ነው የሚሄደው። إن الذين آمنوا والذين هادوا والصابئون والنصارى፣ እነዚያ በአላህ ያመኑ ከዚያ አይሁዳ የሆኑ ሳቢያኖችም፣ ሳቢያን ማለት ኮከብ የሚገዙ፣ ወነሳራ ክርስቲያኖችም፣ መን አመነ ቢላሂ ወልየውሚል አኺር ወዐሚለ ሳሊሓ፣ በአላህ ያመነ በሙቶ መነሳት ያመነ መልካም ስራም የሰራ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ምንም የሚያስፈራ ነገር የላቸውም፣ የሚያሳዝን ነገርም የለባቸውም። እንግዲህ ይሄ እነዚህ የሁለት አንቀጾች የሚያመለክቱት መልእክት ቢኖር ሶስቶቹ ነብዩ ዓለይሂ ሰላቱ ወሰላም መልእክታቸውን ማድረስ ግዴታቸው እንደሆነና አንድም ያስቀሩት ነገር እንደሌላቸው ያሳያል። ሺዓዎቹ ግን እዚህ ላይ ተዋረዱ፣ ተጋለጡ። ምን ይላሉ እነሱ? ነቢዩ ዓለይሂ ሰላቱ ወሰላም ያልተናገሩት ነገር አለ ይላሉ። ምን ያልተናገሩት? ምን ለምሳሌ ለማን ያልነገሩት? ለማን ያስቀመጡት? ከዚያ የበለጠ ደግሞ ቲጃኒ የሚባል ጦሪቃ የመሰረተው ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም መልእክት ሲያስተምሩ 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 ቆይተው አንዲት ነገር ግን ለሱ ደብቀው ቆዩለት። እስከ መቼ ድረስ? እስከ 400 ዓመት በፊት፣ 400 ማይሞላው 320 ምናምን አካባቢ ላይ ነው የነበረው። ከዛሬ ከ1000 በኋላ ማለት ነው እኮ የመጣው። እዚያ ስመጣና መዲና ስሄድ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው አናገሩኝ አለ። ምን ብለው? ሰላት አልፋቲሂን አንድ ጊዜ የቀራ ቁርአንን 6000 ጊዜ ነው 5000 ጊዜ ከማክተም ይበልጣል ብሎ። ሰላት አልፋቲህ ምንድነው? የቲጃንያዎች ሰላዋት አለ። ሐታ እንኳን ሰላት አልኢብራሂምያም አይደለም። ያ አኺ ረሱል ዓለይሂ ሰላቱ ወሰላም ለአቡበክርም አላስተማሩ፣ ለዑመርም አላስተማሩ፣ ለአቡ ሁረይራም አላስተማሩ፣ ለአብዱላህ ብን ዑመርም አላስተማሩ። ለአንተ ደብቀው ቆዩ። ሺዓዎችም እንዲሁ። ሜቲ አይሻ ግን ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም የሚደብቁት ነገር ቢኖራቸው ኖሮ ሁለት ነገሮችን ይደብቁ ነበር አሉ። ምንና ምን? የዘይነብን ጋብቻ ጉዳይ። ዘይነብን እሳቸው አጭተው ድረው ለባሪያቸው፣ በኋላም ዘይድ ብን መሐመድ እየተባለ ልጃቸው ለሆነው፣ በኋላ ግን እሱ ሲፈታት አንተ አግባት ተባሉ። አሁንም ቢሆን ከ1400 ዓመት በፊት እንዲህ ያለ ክስተት ቢከሰት አይደነግጥም ሰው? ነብዩን ግን ዓለይሂ ሰላቱ ወሰላም የዓለም መሪ አድርጓቸው ልጅህ እየተባለ ይጠራ የነበረው ልጅ አግብቷት የነበረውን ለአንተ ድሬያታለሁ አላቸው አላህ። ፈለማ ቀዳ ዘይድ ሚንሃ ወጠረን ዘወጅናከሃ፣ እኔ ድሬሃለሁ፣ ስለዚህ ካንተ ቤት ውጭ የምትሄድበት ምክንያት የላትም። ይህንን ይደብቁ ነበር ቢደብቁ ኑሮ። ሁለተኛውስ አንድ ቀን ነብዩ ዓለይሂ ሰላቱ ወሰላም እነዚህ ኪባር ቁረይሽ እያስተማሩ እነሱ ጋር እየተወያዩ እያሉ አብዱላህ ብን ኡሚ መክቱም አይነ ስውር ናቸው። በህፃን እየተመሩ እሳቸው ጋር ይመጣሉ። እና አቡ ጀህል ደግሞ የማይወዱት እንደነዚህ ያሉት ደካማዎች አንተ ጋር ይውላሉ ብለው ነው። አሁን ወደ እነሱ ሲመጡ፣ ወደ ነብዩ ሲመጡ ያ ረሱላላህ ዓልምኒ ሚማ ዓለመከ አላህ ሲሏቸው ትንሽ ክፊት አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ምን ብለው? ትንሽ በቆየልኝ እሱስ እነዚህን ባናገርኳቸው ትንሽ ይረጥቡ እንደው ብለው ማለት ነው። ሁለቱም የዳዕዋ ስራ ነው አይደል? ምናልባት ይሄ መቅደም አለበት ብለው ነው። አብዱላህ ብን ኡሚ መክቱም ሰልመዋል። አብዱላህ ብን ኡሚ መክቱም ጥሩ ነገር ነው ያሉት። እነዚህ ግን በጀህል በኩፍር ሊሄዱ ነው። እነሱን አድናለሁ ብለው አይ ባልመጣ ብለው ውስጣቸው ከፋቸው። አይነ ስውር ሰው ውስጥም ቢከፋው ያየኛል? አይ ማለት አይነ ስውር ሰው ላይ ብትሳደብስ በአፍህ በምልክት ብትሳደብ ምን ይከፋዋል? ግን አላህ ከፋው ለሳቸው። عبس وتولى أن جاءه الأعمى። አይነ ስውር ሰው ስለመጣ አስተምረኝ ብሎ ደካማ እሱ ስለመጣ ፊቱ አጨፈገገ መሐመድ ብሎ ተቆጣቸው። ያንን ይደብቁ ነበር አሉ አይሻ። እንዲህ ይቺ ነገር ሚስጥር ናት ጉድ ናትና ይቺን ይደብቁ ነበር። መደበቅ ስለሌለባቸው ግን عبس وتولى አሉና እንዲያውም ሲመጣ አብዱላህ ብን ኡሚ መክቱም ይነሱና ይቀበሉት ነበር። أهلا بالذي عاتبني ربي من أجله من فوق سبع سماوات፣ ጌታዬ ለሱ ሲል ከሰባት ሰማይ በላይ ወቀሳ የላከልኝ ጀግና ብለው አብዱላህ ብን ኡሚ መክቱምን ተነስተው ነበር የሚቀበሉት ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያላደረሱት መልእክት የለም፣ ማንንም እንዳትቀበሉ። ሁለተኛው ኩፍሩ አህል ኪታብ፣ በነብዩ ዓለይሂ ሰላቱ ወሰላም ያላመነ አይሁድም ይሁን ነሳራ ምናምን አማኝ ነኝ የሚል በምድር ላይ በሙሉ ቢደነፋ አማኝ አይደለም፣ عند الله አማኝ አይደለም። ومن يبتغي غير الإسلام دينا فلن يقبل منه وفي الآخرة من الخاسرين። በሙሳ የካደ አማኝ እንደማይባል ሁሉ፣ በዒሳ የካደ አማኝ እንደማይባል ሁሉ፣ በኢብራሂም የካደ አማኝ እንደማይባል ሁሉ፣ በሙሐመድም የካደ አማኝ አይባልም። ሌላው ትዕቢተኛ ሰዎች ሁልጊዜ ማስረጃ ቢደረደርላቸው የበለጠ መክፈር ነው እንጂ አይመለሱም። ካፈርኩ አይመልሰኝ ይላሉ የኔ ዘመዶች። ለጀነት መልካም ስራ፣ እምነት፣ ጥሩ ነገር ማድረግ፣ ከመጥፎ ነገር መራቅ እንጂ ዘርና ወገን አይደለም። ያ ቢሆንማ ኑሮ መኮች የጀነት ባለሟል በሆኑ ነበረ። እና አቡ ጀህል እና አቡ ለሃብ እንደነሱ ያለ ዘር ማን አለ ከነቢ ጋር ከአንድ ብሔር የተወለዱ ግን አልተሳካም። በዘር ቢሆን ኖሮ ቢላል አልሐበሽና ሰልማን አልፋሪሲ ከነቢ ጋር የተገናኝተው፣ ላኪን ነቢዩ ዓለይሂ ሰላቱ ወሰላም ሰልማኑ ሚና አህለል በይት ይሉ ነበረ። ሰልማን የኔ ቤተሰቤ ነው፣ እንደ ሐሰን እንደ ሁሰይን እንደ ፋጢማ እንደ ዓልይ ነው የማየው ይሉት ነበረ። ሰልማኑ ሚና አህለል በይት ረዲየላሁ ተዓላ ዐንሁ ወአርዳህ። ለቀድ አኸዝና ሚሳቀ በኒ እስራኤል የእስራኤል ልጆችን ቃል ኪዳን ያዝንባቸው፣ ወአርሰልና ኢለይሂም ሩሱለን ወደ እነሱ መልእክተኞችንም ብዙ መልእክተኞችን ልከናል። ኩለማ ጃአሁም ረሱሉን ቢማ ላ ተህዋ አንፉስሁም ስሜታቸው በማይቀበለው ነገር ይዞ ሲመጣ መልእክተኛው ፈሪቀን ከዘቡ ወፈሪቀን የቅቱሉን ግማሹን ያስተባብላሉ፣ ግማሹን ደግሞ ይገሉታል ሊባስ ብለው። ወሐሲቡ መሰላቸው አላ ተኩነ ፊትና በእነሱ ዘንድ ምንም አይነት ፊትና አትመጣብንም እንደማይፈተኑ መሰላቸው። ፈዓሙ ወሰሙ አይናቸውን ሰወሩ፣ ጆሮአቸውን አደነቆሩ። ثم تاب الله عليهم ከዚያ አላህ ስብሓነሁ ወተዓላ ይቅርታ አረገላቸው። ثم عموا وصموا كثير منهم ከዚያ ደግሞ አሁንም አይናቸውን ጨፈኑ፣ ጆሮአቸውን ደፈኑ ብዙዎቻቸው። ወላሁ በሲሩን ቢማ ያዕመሉን አላህ የሚያደርጉትን ሁሉ ያውቃል። ለቀድ ከፈረ الذين قالوا እኒያ እንዲያ ያሉ ሰዎች ከፍረዋል አለ። ኢነላሃ ሁወ አልመሲሕ እብኑ መርየም አላህ ማለት እኮ መሲሕ ነው ያሉ ሁሉ ከሃዲዎች ናቸው። አላህ መሲሕ ነው ያሉ አሉ። አምላክህ ማን ነው ሲባል ኢየሱስ ነው የሚል ከሃዲ ነው አለ አላህ። አብዛኛው ጊዜ የጴንጤ እምነት ተከታይ ይህንን ነው የሚለው ይባላል። ኢየሱስ ምንድነው? ኢየሱስ ምንድነው? ኢየሱስ ምንድነው አይደል የሚለው? በኢየሱስ በምናምን ኢየሱስ ማለት ዒሳ ማለት ነው ነው የሚለው። ዒሳ ደግሞ ዒሳ አምላኬ ነው ካለ ካፊር ነው አለ አላህ። وقال المسيح يا بني إسرائيل ራሱ ዒሳ ብሏል፣ የእስራኤል ልጆች ሆይ اعبدوا الله ربي وربكم የኔንም ሆነ የእናንተን ጌታ አላህን ተገዙ። إنه من يشرك بالله በአላህ የሚያጋራ ሁሉ فقد حرم الله عليه الجنة ጀነት ለሱ እርም አድርጎበታል። ومأواه النار መመለሻውም ጀሃነም ነው ብሏል። وما للظالمين من أنصار ለግፈኞች ራሳቸውን በሽርክ ለበደሉ ሰዎች ምንም አይነት ረዳት የላቸውምና። በኒ እስራኤሎች አላህ ስብሓነሁ ወተዓላ ምን ምን እንዳስተማራቸውና ምን ምን ቃል እንደያዘባቸው ታሪካቸውን አውጥቷል። አላህ በኒ እስራኤሎችን የተለያዩ ወንጀሎች እየሰሩ እየተወበት እንትን ይቅርታ እያደረገላቸው ግን እስከ መጨረሻው ድረስ ያልተስተካከሉ መሆናቸውንም እንዲሁ ዒሳ አላህ ነው፣ ዒሳ አምላክ ነው፣ ብቸኛው አምላኬ ዒሳ ነው የሚል ሰው በሙሉ ከሃዲ መሆኑን በግልጽ አውጇል አላህ። ዒሳ የሚባለው ሰውዬ የአላህ ባሪያ አገልጋይ ምርጥ ነቢይ እንደነበረም መስክሯል አላህ። ጀነት በሽርክ ላይ የሄደን ሰው ሽታዋን የማያገኝ መሆኑንም እንዲሁ አስተምሯል። አስአሉ ላህ ረቢ بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርኣን ቃሉም ማዕናውም ከአላህ ነው የመጣው። ቁርኣን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርኣን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።